ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ የሚያደርጉትን የሶስትዮሽ ውይይት በነገው ዕለት እንደሚጀምሩ ተገለጸ። አዲስ አበባ፣ ጥቅምት 16 2013። ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ የሚያካሂዱትን ውይይት በነገው ዕለት እንደሚጀምሩ የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ አስታወቁ። ከጠቅላይ ሚኒስትር አብይ አህመድ፣ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክና ከግብጽ ፕሬዚዳንት አብዱልፈታህ አልሲሲ ጋር ሰፊ ውይይት ከተካሄደ በኋላ በግድቡ ዙሪያ የሚደረገውን ውይይት በነገው ዕለት እንደሚጀምሩ የወቅቱ የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ መናገራቸውን ከሀገሪቱ መንግስት ድረገጽ ያገኘነው መረጃ ያመለክታል። ፕሬዚዳንት ራማፎሳ በትብብር መንፈስ፣ በፈቃደኝነትና በሁሉም ዘንድ ተቀባይነት ያለው ስምምነት ላይ ለመድረስ ሀገራቱ ላሳዩት ተነሳሽነት ምስጋና አቅርበዋል። በአፍሪካ ህብረት ድጋፍ በሚደረገው የሶስትዮሽ ውይይት ሰላማዊና ትብብራዊ መፍትሄ ለመስጠት በሶስቱ ሀገራት መሪዎች ዘንድ ጠንካራ ፖለቲካዊ ቁርጠኝነትና ተነሳሽነት እንዳለ ፕሬዚዳንቱ ገልጸዋል። ይህም ሶስቱ ሀገራት ለአፍሪካ ህብረት የማዕዘን ድንጋይ ለሆነው ለአፍሪካ ችግር አፍሪካዊ መፍትሄ መስጠት ላይ መተማመን እንዳላቸው የሚያሳይ ነው ብለዋል። ፕሬዚዳንቱ ሶስቱ ሀገራት ቴክኒካዊና ህጋዊ ጉዳዮችን ጨምሮ በቀሪ ጉዳዮች ስምምነት ላይ ይደርሳሉ የሚል እምነት እንዳላቸው ነው የገለጹት። የህዳሴ ግድብን በተመለከተ የሚደረስ ስኬታማ ስምምነት ቀጠናዊ ውህደትን እንደሚያፋጥን የገለጹት ፕሬዚዳንቱ ለአፍሪካ ሆነ ለቀጠናው ቀጣዩ ያለው ልማትና ትብብር ወሳኝ መሆኑንም ተናግረዋል። ኢትዮጵያ ዜጎቿን ለመጥቀም በድንበሯ ውስጥ ማንኛውም ነገር የመስራት መብት አላት። የእስራኤል ደህንነት ምክትል ሚኒስትር። አዲስ አበባ፣ ጥቅምት 16 2013። የእስራኤል የሀገር ውስጥ ምክትል ሚኒስትር ጋዲ ይቫርከን 3500 ዓመት የነጻነት ታሪክ ያላት ኢትዮጵያ ዜጎቿን ለመጥቀም በድንበሯ ውስጥ ማንኛውም ነገር የመስራት መብት አላት ሲሉ ገለጹ። ትውልደ ኢትዮጵያዊ ጋዲ ይቫርከን የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከህዳሴው ግድብ ጋር በተያያዘ በሰጡት አስተያየት ላይ ደብዳቤ ጽፈዋል። ምክትል ሚኒስትሩ ደብዳቤያቸው ትራምፕ የህዳሴን ግድብ አስመልክቶ የሰጡትን አስተያየት ቁጣን መፍጠሩን ገልጸዋል። ኢትዮጵያና ግብጽ ጥንታዊ ህዝቦች የያዙ፣ መውደቅና መነሳት ያዩ ግዙፍ ሀገራት እንደነበሩ ያነሱት ምክትል ሚኒስትሩ አሁንም በኩራትና በስኬት በጉርብትና የሚኖሩ ሀገራት ናቸው ብለዋል። ኢትዮጵያ ለ3500 ዓመታት ነጻነትን ያስጠበቀች ብቸኛ ሀገር መሆኗን የሚገልጹት ትውልደ ኢትዮጵያዊ ፖለቲካ ነጻ ሀገር ዜጎቿን ለመጥቀም በድንበሯ ውስጥ ማንኛውም ነገር የመስራት መብት አላት ነው ያሉት። ኢትዮጵያ የታላቅ ህዳሴ ግድቡን እየገነባች የሚገኘውን ያለ ኤሌክትሪክ ኃይል በአስቸጋሪ ሁኔታ ላይ የሚገኙ በሚሊዮኖች ለሚቆጠሩ ዜጎች የኤሌክትሪክ ኃይል ለማቅረብ መሆኑንም ጠቅሰዋል። ምክትል ሚኒስትሩ ለዶናልድ ትራምፕ በጻፉት ደብዳቤ ሁሉም የዜጎች የኤሌክትሪክ ኃይል ተጠቃሚ ለሆኑባት አሜሪካ ልመክር የምፈልገው በኤሌክትሪክ ኃይል ችግር ውስጥ ያሉ ዜጎችን ህመም መረዳት ከባድ መሆኑን ነው ብለዋል። የህዳሴ ግድብን በራሳቸው ገንዘብ እና በጠንካራ ስራ እንዲሁም እንደቀደሙት ቅድመ አያቶቻቸው ለተፈጥሯዊ መብቶቻቸው የቆሙትን በአስቸጋሪ የግብርና ስራ የሚተዳደሩትን ኢትዮጵያውያን አርሶ አደሮች አከብሯቸዋለሁም ብለዋል። በደብዳቤያቸው በማንኛውም ኢትዮጵያዊ የውስጥ ጉዳይ መግባት ዓለም አቀፍ ሕግን፣ የተባበሩት መንግስታት ድርጅት አባል ሀገራት ዲፕሎማቲክ ስራን መጣስ መሆኑንም አንስተዋል። ነገር ግን የግብፅ መንግስት ከህዝብ ጥቅም ጋር ተያይዞ የሚያነሳቸውን ሁኔታዎች እንደሚያከብሩና እንደሚረዱም ጠቁመዋል። ኢትዮጵያ ሆነች ግብጽ የእስራኤልና አሜሪካ ጠንካራ ወዳጆች መሆናቸውን የተናገሩት ምክትል ሚኒስትሩ አሜሪካ እንደ ነጻ ዓለም መሪነቷ እውነታን በመያዝ ሀገሪቱን እንድታስማማ ጠይቀዋል። በመሆኑም በአሜሪካ ለራሳቸው ትክክለኛ እና የተከበረ መፍትሄ በሚፈልጉበት መንገድ ኢትዮጵያና ግብጽ ለሚያካሂዱት ውይይት ድጋፍ እንዲያደርጉም ነው የጠየቁት። ውጫዊና ጫና ቢኖርም የታላቁ የህዳሴ ግድብ ተጠናቆ ኢትዮጵያውያን ከባዱን የሚሉትን ብልጽግና ያረጋግጣል ሲሉም ተስፋቸውን ገልጸዋል። የሰዓቱ መረጃ ይህ ነበር። እንግዲህ በሚቀጥለው መረጃ እስከምንገናኝ ሰላም ሁኑልኝ። ለእኛ ለኢትዮጵያውያን የህዳሴ ግድባችን የማንነታችን አርማ፣ የአንድነታችን መግለጫና የቃል ኪዳናችን ሕያው ህልውና ነው ሲል ገልጿል።
ባሳለፍነው የጋራ ታሪካችን የቅኝ ገዢዎች ፍላጎትና በተደጋጋሚ ከውጭ ወራሪ ኃይሎች የተቃጣብንን የወረራ ጥቃት በአንድነት ቆመን በተባበረ ክንድ እንድናከሽፍና ሁሉ ከውስጥና ከውጭ በየጊዜው የሚያጋጥሙን ጥቃቶችና ሴራዎች እንደ ወትሮ ሁሉ በአንድነት ተቋቁመን መክተን ታላቁ የህዳሴ ግድባችን ከፍጻሜ ማድረስ ይኖርብናል ሲል ምክር ቤቱ መልእክቱን አስተላልፏል። ለኢትዮጵያውያን በአሁኑ ወቅት በአንድ መቆም የህልውና የሉዓላዊነት ጉዳይ እንደሆነም አመልክቷል።